ጠቅላይ ሚኒስትርም ትናንት ማምሻውን ጅዳ ገብተዋል። ይህም በተመለከተ ወደ አብዲ ከማል ወደ ጅዳ ሄዷል አብሯቸው ተጨማሪ መረጃ ሊያደርሰን በቀጥታ መስመር ላይ ይገኛል። አብዲ፣ እንዴት ውለሃል? እስቲ እንግዲህ አጠቃላይ ዶክተር አብይ አህመድ እስረኞቹን ለማስፈታት፣ ኢትዮጵያን እስረኞቹን ለማስፈታት ያደረጉት ጥረት ምን ይመስላል? እስካሁን ያደረጉት ግንኙነትና አቀባበላቸውስ ምን ይመስላል? እስቲ።
አመሰግናለሁ አንተን። እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአፍሪካ ሀገራት ውጭ የመጀመሪያውን ጉብኝታቸውን በሳውዲ አረቢያ እያደረጉ ይገኛሉ። ትናንት ምሽት ሳውዲ አረቢያ ጅዳ ሲገቡም የሀገሪቱ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። እንግዲህ ረጅም ዘመናት ያስቆጠረውንና ስትራቴጂያዊ በሚባል ደረጃ የተሸጋገረውን የኢትዮ ሳውዲን ግንኙነት በሚያጠናክሩ በዜጎች ጉዳይ እንዲሁም በሁለቱ ሀገራት ኢኮኖሚያዊና በአጠቃላይ ሀገራቱ እስካሁን በመጡበት ሂደት ያጎለበቷቸውን የግንኙነት ምዕራፎች ወደ ላቀ ምዕራፍ ለማሸጋገር በሚያስችሉ ጉዳዮች ላይ እየመከሩ ነው የሚገኘው። በዛሬው ዕለትም እንግዲህ በሳውዲ አረቢያ በርካታ ኢትዮጵያውያን እንደሚገኙ ይታወቃል። በህገወጥ የሰዎች ዝውውር አማካኝነት የሚሆን በተለያየ መንገድ በርካታ ዜጎች ደግሞ በሀገሪቱ እንዳሉት ያክል በዛው ልክ በሺዎች የሚቆጠሩ እስረኞችም በሳውዲ አረቢያ በተለያዩ ማረሚያ ቤቶች እንደሚገኙም ይጠበቃል። እነዚህን ማረሚያ ቤት የሚገኙ ኢትዮጵያውያንን ለማስፈታትም ጠቅላይ ሚኒስትሩ ከተለያዩ የስራ ኃላፊዎች ጋር ተወያይቷል። ከሳውዲው ንጉስ መሐመድ ቢን ሰልማን እንዲሁም ሌሎች የስራ ኃላፊዎች ጋር ነው ውይይት እያደረጉ ያሉት። እነዚህና ሌሎች አጀንዳዎችም ሀገራቱ በእስካሁኑ ሂደት ያስመዘግቧቸውን ውጤቶች ወደ ላቀ ደረጃ ያሸጋግራሉ ተብሎ ነው የሚጠበቀው። በእስካሁኑ ሂደት እንግዲህ ትልቁ ውጤት የሚባለው በሳውዲ አረቢያ ከፍተኛ ቁጥር ያላቸው እስረኞች የመገኘታቸውን ያክል እነዚህን እስረኞች ለማስለቀቅ ስምምነት መደረሱ ነው። በቀጣይ በምን መልኩ ይፈጸማል፣ ምንስ አንድምታ ነው ያለው በሚለውና ተያያዥ የውይይቱ አጀንዳዎች ላይ በአጭሩ ማብራሪያ እንዲሰጡኝ የኢፌዴሪ መንግስት ኮሚኒኬሽን ጉዳዮች ኃላፊ ሚኒስትር አቶ አህመድ ሺዴ እዚህ አብረውኝ ይገኛሉ። አቶ አህመድ አመሰግናለሁ። እስኪ ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ ከሳውዲ የስራ ኃላፊዎች ጋር ውይይት አድርገዋል። የእስረኞቹ ጉዳይም ቀደም ሲል እንደገለጽኩት አንዱ አጀንዳ ነበርና ምንድን ነው የተደረሰው በአጠቃላይ?
ጥሩ፣ አመሰግናለሁ። እንደሚታወቀው የክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከጎረቤት ሀገሮች እና ከአፍሪካ ውጭ የመጀመሪያ ጉብኝት እያደረጉ የሚገኙት በሳዑዲ አረቢያ ነው። ሳዑዲ አረቢያ በመካከለኛው ምስራቅ ሀገር ትልቅ ሚና ያላት፣ ግዙፍ ኢኮኖሚ ያላት፣ እንዲሁም ትልቅ ታሪካዊ ትስስር ከኢትዮጵያ ጋር ያላት ትልቅ ሀገር ነች። እንዲሁም በተለያዩ የትብብር መስኮች አብረን እንሰራለን። ትልቅ የኢንቨስትመንት ምንጭ ሆና ለኢትዮጵያ ባለው የኢኮኖሚ እንቅስቃሴ ውስጥ ትላልቅ ተዋናይ የሆኑ የኢንቨስተሮችን ምንጭ ሀገር ነች። በተለይ ደግሞ በቀጠናው ሰላም ጉዳይም በጋራ አብረን የምንሰራበት ሁኔታ ነው ያለው። ስለዚህ ክቡር ጠቅላይ ሚኒስትራችን ከሳዑዲ ጋር ያለን ግንኙነት በተለይ የመካከለኛው ምስራቅ ጋር በምናደርገው ዲፕሎማሲያዊ ግንኙነት ትልቁ ሚና ያላት ሳዑዲ አረቢያ ነች። ይህንን ግንዛቤ ውስጥ በማስገባት ነው የመጀመሪያ ጉዟቸውን ወደ ሳዑዲ ያደረጉት። ከዚህ በተጨማሪ ብዙ ኢትዮጵያኖች በስፋት የሚኖሩበትና በተለያየ ስራ ተሰማርተው የሚገኙበት ነው ሳዑዲ አረቢያ። እንዲሁም የእምነት ትስስር ያለን አገር ነው። ብዙ ኢትዮጵያን ሙስሊሞች በየዓመቱ ለሐጅና ለዑምራ ወደ ሳዑዲ ይመጣሉ። ይሄ እንግዲህ ከ1400 ዓመት በላይ የዘለቀ እጅግ በጣም ታሪካዊ ትስስር ያለን አገር ነው። ስለዚህ ይህንን ታሪካዊ ትስስርና በተለይ ደግሞ የኢኮኖሚ ኢንቨስትመንትና የልማት አጋርነት ላይ አብረን ከመስራት ጋር በተገናኘ ይህንኑ የበለጠ ለማጠናከር ዓላማ ያደረገ ነው። ከትላንትና ምሽት ጀምሮ የተለያዩ ውይይቶች ከሀገሪቷ መሪዎች ጋር ሲደረግ ቆይተዋል። አንዱና ዋነኛ ውጤት የተገኘበት የኢትዮጵያኖች እስረኞች ጉዳይ ነው። በሳዑዲ አረቢያ በተለያየ እስር ቤቶች የሚገኙ ኢትዮጵያኖች የዜግነት ክብራቸው ተጠብቆ እንዲፈቱና ወደ ሀገራቸው እንዲመለሱ የማስቻል ስራ ከሙሉ ስምምነት የተደረሰበት ሁኔታ ነው ያለው። ስለዚህ በቀጣይ ቁጥራቸውና ወደ ሀገራቸው የሚመለሱበት አግባብ ለሕዝብ የሚገለጽ ይሆናል። ስለዚህ የዜጎችን ክብር ለማስጠበቅ ጠቅላይ ሚኒስትሩ እያደረጉ ካሉ ጥረት አንጻር በሳዑዲ አረቢያም ልክ በጎረቤቶቻችን በተደረገው ሁኔታ እጅግ በጣም ስኬታማ የሆነ ውጤት የተገኘበት ነው።
እንደው ካለው የሰፊ ቁጥር አንጻር እስረኞቹ በተለይ ኢትዮጵያውያን እስረኞች በርካታ ከመሆናቸው አንጻር የተደረሰው ስምምነት ምናልባት የሳውዲ መንግስት ምን ያህል ቁርጠኝነቱን አሳይቷል?
እንግዲህ የ Crown Prince ኡም ከጠቅላይ ሚኒስትሩ ጋር ባደረጉት ውይይት በዚህ ጉዳይ ላይ ከእሳቸው ጋር ነው በስፋት ውይይት የተካሄደው። ሙሉ ለሙሉ ተቀብሏቸው የተለየ ወንጀል የሌላቸው በስተቀር በአብዛኛው የተለያዩ ሕግ መተላለፎችና አነስተኛ ወንጀሎች የተሰማሩትን በሙሉ ለመፍታት ነው ቃል የገቡት። ስለዚህ ቁጥራቸው ለወደፊት ለሕዝብ የሚገለጽ ይሆናል ማለት ነው። ስለዚህ ይሄ የኢትዮጵያኖችን ዜጎች መብት በውጭ ሀገር ከማስጠበቅ ረገድ በተለይ ደግሞ Middle East ላይ ነው ብዙ ኢትዮጵያኖች የሚኖሩት። ከ Middle East ም ሳዑዲ ነው በብዛት የሚኖሩት። ብዙ የተለያዩ ችግሮች ያጋጥማቸዋል። በዚህ ረገድ የኢትዮጵያ ዜጎችን መብት የማስከበሩ ጉዳይ እጅግ በጣም ስኬታማ በሆነ መልኩ ነው በስምምነት የተቋጨው ትናንት ማምሻውን ማለት ነው። ከዚህ በተጨማሪ እንግዲህ የሳዑዲ መንግስት በተለያዩ development fund ኦችን በማቅረብ የተለያዩ የኢትዮጵያ ልማት ፕሮጀክቶችን ፋይናንስ ያደርጋል። ይሄንን ደግሞ የበለጠ አጠናክሮ ለመቀጠል ከስምምነት ተደርሷል ማለት ነው። ስለዚህ በልማት ፋይናንስም ተጨማሪ ሰፋፊ ስራዎችን ለመስራት ነው ከስምምነት የተደረሰው። ከዚህ በተጨማሪ የሳዑዲ መንግስት በግብርና ኢንቨስትመንት በኢትዮጵያ ለመሰማራት ከፍተኛ ፍላጎት አሳይቷል። ስለዚህ በግብርና ኢንቨስትመንት ረገድም በጋራ አብሮ ለመስራት ከስምምነት የተደረሰበት ሁኔታ ነው ያለው። ከዚህ በተጨማሪ በቱሪዝም ቀጠና ልማት ጉዳይም በተለይ Crown Prince ኡ ትልቅ አጽንኦት ሰጥተው በቱሪዝም ብዙ ከኢትዮጵያ ጋር መስራት እንደሚፈልጉ ገልጸዋል። በዚህ መሰረትም በተለያዩ የኢትዮጵያ ቱሪስት መዳረሻ ቦታዎች ላይ በተመረጡ ቦታ በቱሪዝም ልማት ላይም በጋራ አብሮ ለመስራት ከስምምነት የተደረሰበት ሁኔታ ነው ያለው። ከዚህ በተጨማሪ የሳዑዲ መንግስት እንግዲህ ከፍተኛ የሆነ ነዳጅ አቅራቢ ሀገር ነው ለዓለም። የነዳጅ ውጤቶችን ደግሞ በስፋት ያቀርባል። የማዳበሪያና የተለያዩ የፔትሮኬሚካል ምርቶችን በኢትዮጵያ ውስጥ ፋብሪካ ለመክፈትና በኢትዮጵያ ውስጥ በፔትሮኬሚካል ምርቶች ላይ ለመሰማራት ከፍተኛ ፍላጎት ታይቷል። ስለዚህ የፔትሮኬሚካል ኢንቨስትመንትን በኢትዮጵያ በማስፋፋት የሳዑዲ መንግስት የኢትዮጵያ ብቻ ገበያ ሳይሆን አጠቃላይ የምስራቅ አፍሪካን ገበያ በኢትዮጵያ ማዕከል በማድረግ ከስምምነት የተደረሰበት ሁኔታ ነው። ስለዚህ በኢንቨስትመንት ረገድም እጅግ በጣም ከፍተኛ ስምምነቶች የተካሄዱበት ነው። ከዚህ በተጨማሪ እንግዲህ በቀጠናው አክራሪነት እንዲሁም ሽብርተኝነት የሁሉም የቀጠናው አገሮችና ሕዝቦች የጋራ አደጋዎች ናቸው። በዚህ ላይ ከሳዑዲ መንግስት ጋር ተመሳሳይ አመለካከት ነው ያለን። ስለዚህ ጽንፈኝነት፣ አክራሪነት እንዲወገድ እንዲሁም ሽብርተኝነትን በጋራ መዋጋት የሚያስችል በአጠቃላይ በመካከለኛው ምስራቅና በምስራቅ አፍሪካ የሰላም እና የደህንነት እና ጸረ ሽብር ትብብሮች መጠናከር እንዳለባቸው ከስምምነት ተደርሰዋል። በዚህ ረገድ የሳዑዲ መንግስትና የኢትዮጵያ መንግስት አቋማቸውን በማስተባበር በቀጠናው አብሮ መስራት እንዳለባቸው ነው ከስምምነት የተደረሰው። Crown Prince ኡም በተወሰነ ወራት ውስጥ ወደ ኢትዮጵያ መጥተው ጉብኝት እንዲያደርጉም ግብዣ ቀርቦላቸው ተቀብለዋል። ስለዚህ የክቡር ጠቅላይ ሚኒስትራችን ጉብኝት ከሳዑዲ ጋር ያለንን ስትራቴጂያዊ አጋርነት የበለጠ ለማጠናከር ትልቅ ውጤታማ ስምምነት የተደረሰበት ነው ማለት ይቻላል።
አመሰግናለሁ።
አመሰግናለሁ።
እንግዲህ አንተነህ ቀደም ሲል በስልክ ለመግለጽም እንደሞከርኩት ጠቅላይ ሚኒስትሩ ካነሷቸው የዜጎች ጉዳይ አንዱ በሳውዲ አረቢያ እጅግ በአሳዛኝ ሁኔታ ከሚገኙ ዜጎች መካከል አንዱ የሆነው ለ13 ዓመት ያክል ምናልባትም በሆስፒታል እጅግ ከፍተኛ ስቃይ ውስጥ ያለ ህፃን አለ፣ ኮማ ውስጥ ያለ ማለት ይቻላል። ይህ ህፃን በሆስፒታል ሕክምና ሲሰጠው በተፈጸመበት ስህተት ምክንያት እስካሁን ድረስ ከኮማን ሊወጣ አልቻለም። ይህንን በተመለከተም ጠቅላይ ሚኒስትሩ እናትየውን ሀሊማን አግኝተው አነጋግረዋታል። እንግዲህ ሀሊማን ባነጋገሩበት ወቅትም የኢትዮጵያ መንግስት አስፈላጊውን ሁሉ አድርጎ ህፃኑ ወደ ኢትዮጵያ ሊመጣ የሚችልበት መንገድ ካለ የቻለውን ሁሉ አድርጎ ወደ ኢትዮጵያ እንዲመለስ ያደርጋል ነው ያሉት። እናትየውን አናግረናት ነበር። ቀደም ባሉት ጊዜያት እንግዲህ በተደጋጋሚ አቤት ማለቷን በየወቅቱ ከኤምባሲዎች ጋርም ግንኙነት ስታደርግ እንደነበረ ነገር ግን ጠብ ሊል የሚችል ውጤት እንዳልተገኘ ገልጻለች። እጅግ በሚያሳዝን ሁኔታ ለ13 ዓመት ያክል ልጇን በሆስፒታል ውስጥ ሆና ስታስታምም የቆየች እናት ናት። እንግዲህ አሁን ጠቅላይ ሚኒስትሩ በዚህ ሁኔታ እሷንም አናግረዋት ይህንን ችግር ለመፍታት ፍርድ ቤት የወሰነውንም ካሳ ጭምር ለማስከፈል መንግስት በትልቁ እንደሚሰራ ገልጸውላታል። እንግዲህ ኢትዮጵያና ሳውዲ በቀጠናውም ይሁን በአጠቃላይ ከተለያዩ ሀገራት ጋር ኢትዮጵያ ካላት ግንኙነት አንጻር ስትራቴጂያዊ ሊባሉ ከሚችሉ ግንኙነቶች መካከል አንዱ እንደሆነ ይጠቀሳል። ቀደም ሲል ሚኒስትሩም ሲገልጹት እንደነበረው በርካታ ዓመታትንም የዘለቀ ነው። የህዝብ ለህዝብ ትስስሩም ሃይማኖታዊ ትስስሩም እጅግ ሰፊ እንደሆነ ነው የሚታወቀውና ይህንን ግንኙነት ለማጠናከር የሚያስችሉ የተለያዩ ጉዳዮች ተነስተው ነው ውይይት እየተካሄደባቸው ያለው። አሁን ያለኝ መረጃ ይህን ነው የሚመስለው። አንተነህ፣ ወደ አንተ ልመልስ። አመሰግናለሁ።
አመሰግናለሁ አብዲ፣ መልካም ጊዜ።